ለሀገራዊ ምክክሩ ውጤታማነት ምሁራን ህብረተሰቡን በሚያቀራርቡ ጉዳዮች ላይ መስራት እንዳለባቸው ተጠቆመ። በሀገራዊ ምክክሩ ዙሪያ ከኢዜአ ጋር ቆይታ የነበራቸው የአዲስ አበባ ዩኒቨርሲቲ ምሁራን እንዳሉት፣ የምክክር ሂደቱ ውጤታማ እንዲሆንና የታለመለትን ኢላማ እንዲያሳካ የሁሉም ህብረተሰብ ሚና ወሳኝ ነው። በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ ኮሌጅ ዲን ዶክተር ደበበ ኢሮ ሀገራዊ ምክክሩ ለሀገራችን መጻኢ ዕድል ትልቅ ተስፋ የተጣለበት በመሆኑ ይህንን አጋጣሚ በአግባቡ በመጠቀም ሁሉም የበኩሉን መወጣት እንዳለበት ተናግረዋል። በተለይም ምሁራን የሀገራዊ ምክክሩን ዓላማ ከማስገንዘብ ባለፈ ህዝብ ለህዝብ በሚያቀራርቡ ጉዳዮች ላይ መስራት እንዳለባቸው ጠቁመዋል።
ይሄ በጣም ጥሩ አጋጣሚ ነው። ይህንን አጋጣሚ ሁላችንም መጠቀም አለብን። ሁል ጊዜ ስናስበው ስንመኘው የነበረ ነገር ነው ሀገራዊ ምክክር መድረክ። ስለዚህ ይህን opportunity ተጠቅመን ራሳችንም actively ተሳትፈን ማህበረሰቡንም አሳውቀን ውጤታማ እንዲሆን ከስር መደገፍ ያለብን እኛ ነን። ለምን ምንም ነገር ያለ ስህተት ሊፈጠር አይችልም። ምንም ነገር ሙሉ ሆኖ የሚፈጠር ነገር የለም እና እያንዳንዷን ጥቃቅን ነገር እየመዘዝን በ negative ከመተቸት ይልቅ በጎ ጎኑ ላይ build up እያደረግንና እያዳበርን ከጎናቸው ተሰልፈን የሚስተካከለውን እያስተካከልን መስራት አለብን ብዬ ነው የማስበው እና ትልቅ ፋይዳ አለው ለሀገራችን መጻኢ እድል።
ኢትዮጵያውያን ከሚያለያዩን ይልቅ የሚያቀራርቡን የብዙ እሴቶች ባለቤት ነን ያሉት ዶክተር ደበበ፣ ምሁራን ይህንን አጋጣሚ እንደ ጥሩ እድል በመውሰድ ችግር ፈቺ ጥናቶችን በማድረግ ለምክክሩ ውጤታማነት የበኩላቸውን አስተዋጽኦ ማድረግ እንዳለባቸው አስገንዝበዋል።
እኛ ኢትዮጵያውያን ብዙዎቹ ነገሮቻችን አንድ የሚያረጉን ናቸው፣ የሚያቀራረቡን እንጂ የሚያለያዩን ነገሮች አይደሉም የሚበዙ። ብዙ የታሪክ ልዩነት የለንም በመካከላችን፣ ብዙ የባህል ልዩነት የለንም፣ ብዙ የአመለካከት ልዩነት የለንም። በሀገራችን ላይ ያለን አቋማችን ደግሞ ምናልባትም ጥቂት የግል ፍላጎት ያላቸው አካላት ከሚከፋፍሉት በስተቀር ህዝቡን ውስጡ ገብተህ ብትጠይቀው አንድ ነው። ስለዚህ እዚህ ላይ capitalize ማድረግና ማህበረሰቡን ማስተማር፣ ምሁራን ደግሞ ምርምራቸውን የሀገር ችግር ፈቺ ችግር ላይ መዋል መቻል አለባቸው። ሀገራዊ ምክክር መድረኩ ሊያመጣ የሚችላቸው ነገሮች ላይ የተለያዩ የምርምር ጽሁፎችን ማዘጋጀት፣ ኮንፈረንሶችን ማዘጋጀት፣ ወርክሾፖችን ማዘጋጀት፣ ማህበረሰቡን ማሳወቅ ያስፈልጋቸዋል ብዬ አስባለሁኝ።
በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ዶክተር ያዕቆብ አርሳኖ በበኩላቸው ብዙ ሀገራት ሀገራዊ ምክክርን በማድረግ ውጤት ማስመዝገባቸውን አንስተዋል። የእነዚህን ሀገራት ተሞክሮ በመውሰድና የኢትዮጵያን ተጨባጭ ሁኔታዎችን ያገናዘቡ እይታዎችንና ስልቶችን በመጠቀም ሀገራዊ ምክክሩን ውጤታማ ማድረግ እንደሚቻልም ተናግረዋል።
እያንዳንዱ ሀገር ያለበት ችግር የተለያየ ነው። የኢትዮጵያ ችግር ደግሞ የኢትዮጵያ ችግር ነው። ኢትዮጵያ በቀል ችግር ነው። ይሄንን ችግር ለመፍታት ኢትዮጵያዊ የሆነ ሀሳብ፣ ኢትዮጵያዊ የሆነ ትጋት፣ ኢትዮጵያዊ የሆነ እይታ፣ ኢትዮጵያዊ የሆነ ልፋት ይጠይቃል። ስለዚህ ሌላ ሀገር ኮሚሽን የሰራውን ኢትዮጵያ ውስጥ እናመጣለን ማለት አይቻልም። የተለየ ሁኔታ ነው። ነገር ግን በሌሎች ሀገሮች የውጤት ያገኙ ኮሚሽኖች የሰሩትን ለትምህርትነት እንወስዳለን፣ ለእውቀት እንወስዳለን። የእኛ ተጨባጭ ሁኔታ የተለየ ስለሆነ ለዚህ ልዩ እና አስፈላጊ የሆነ እውቀት፣ ብልሃት እና ሆደ ሰፊነት፣ ችሎታ፣ ምክክር፣ ትጋት ያስፈልጋል።